ወጣት ሀና ባተ በትንሽ ስራ ራሷን እየደጎመች ትዳሯን ቀልሳለች። በትዳር ውስጥ የልጅ እናት የመሆን የሁልጊዜ ምኞቷ በአንድ ጊዜ የሁለት ልጆች እናት ቢያደርጋትም፣ መተዳደሪያዋ የሆነችው ትንሿ ስራዋ ልጆቿን በአይምሮና በአካል የዳበሩ የነገ ሀገር ተረካቢ ማድረግ ውጥኗ ላይ አደጋ ጋርጧል።
የግል ስራ ነው የምሰራው። ያው ኢንተርኔት ቤት ነው የምሰራው የነበረው ማለት ነው። እና ያው ልጆቼን ከወለድኩ በኋላ ግን ቤት ነው ያለሁት። ማለት አሁን ያው ያለውን ነገር ከቤት ኪራይ ጋርም ከልጆች ጋር ምናምን ብዙ ነገር እንትን ይላል እና በቂ አይደለም። ያው የምንሰራበት ደሞዝ በቂ አልነበረም። ግን ያው በልጆች ምክንያት ስራ አልሰራም ማለት ነው። መንታ ሲሆን ምናምን ደግሞ ይበልጥ ያው ያ ነገር እንትን ይላል እና አንድ ልጅ ብለህ አስበህ ያው እንትን ያልከውን ሁለት ሲሆን ትንሽ ይከብዳል።
ሌሎችም የልጆቻቸው የነገ ሀገር ተረካቢነት ጉዳይ ቅድሚያ የሚሰጡት ቢሆንም የአቅም ነገር እየፈተናቸው መሆኑን አልሸሸጉም።
እኛ ጾም ውለን ለእሷ ነው የምናደላው። ያው ሕፃን ነች አታውቅም። ከኛ ፊት ግን ለእሷ ነው፣ በቃ ለእሷ አብልተን ነው የምንውለው።
ልጆቼ ሁለት ናቸው እና በጣም ይቸግረኛል። እኔ ያው ልብስ ማጥቤ ብዙም ለብዙ ለቤት ኪራይ አለ፣ ብዙ ነገር አለ። በጣም የምበላው ራሱ የለኝም ለልጆቼ ማለት ነው።
በዚህ መሀል ነው የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በችግር ምክንያት ህጻናት እንዳይጎዱና በአእምሯዊ እንዲሁም በአካል ብቁ ሆነው ያድጉ ዘንድ በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦችን የሚደግፍ ፕሮጀክትን ይዞ ብቅ ያለው። ፕሮጀክቱ በቢሮው በጀት የሚተገበር ሲሆን ከ10 አይነት በላይ የአልሚ ምግብ አይነቶችን የሚያቀርብ ነው። የፕሮጀክቱ መምጣትም እናቶችን ከሀሳብ ሲገላግል የህጻናትን ነገ ያሳመረ ሆኗል።
ለእኔ በተለይ አሁን መንታ ስለሆነም ሊሆን ይችላል፣ በጣም ለእኔ አሁን በጣም ደግፎኛል። እኔ ለልጆቼ በቂ ነገር ማድረግ እየፈለኩኝ ማድረግ የማልችለውን ነገር እንትን ብሎልኛል፣ ያው ቀርፎልኛል ማለት ነው።
አዎ፣ ወተቱ በተለይ በጣም ይጠቅማቸዋል። እኔ እንደውም አጃ ላይ እየቀላቀልኩ ነው የምሰጣት። በጣም ነው ደስ የሚለው ያለው ደግሞ ካላቸው አንጻር ለዚህ ትልቅ ምስጋና ይገባቸዋል።
ለልጆቼ አሁን ምንም ሳይቸግረኝ በነፃነት በደስታ እያበላኋቸው ነው። ልጆቼም ደስተኛ ናቸው፣ እኔም ደስተኛ ነኝ።
በጉለሌ ክፍለ ከተማ ወረዳ 9 የአባይ ምንጭ ሸማች ማህበር ደግሞ የአልሚ ምግቦቹን በጥራትና ተመጣጣኝ በሆነ ዋጋ ለማቅረብ ከቢሮ ጋር ውል የገባ ማህበር ነው።
መንግስት በጀቱን በመቻል እኛ ደግሞ ስርጭቱን ጥራት ያላቸውን እቃዎች በተመጣጣኝ ዋጋ በማቅረብ ለእርጉዞችና ለህፃናቶች፣ ለእናቶች አልሚ ምግቦችን የማሰራጨት ስራ ነው እየሰራን ያለ ነው ማለት ነው።
በክፍለ ከተማው የሴቶች ህጻናትና ማህበራዊ ጉዳይ ጽህፈት ቤት ኃላፊ የሆኑት ወይዘሮ ኢየሩሳሌም በትሩ እንደ ሀገር የትውልድ ግንባታ ላይ የተሰራ ነው ይላሉ። በክፍለ ከተማው ከ1100 በላይ ከወሊድ ጀምሮ እስከ 3 ዓመት ለሚደርሱ ህጻናት የአልሚ ምግብ ድጋፍ ሲደረግ 2 ዓመት አልፏል የሚሉት የጽህፈት ቤት ኃላፊዋ መንግስት በአመት በጉለሌ ክፍለ ከተማ ብቻ እስከ 40 ሚሊዮን ብር ወጪ ያደርግበታልም ሲሉ ያክላሉ።
ቀዳማዊ ልጅነት ፕሮግራም፣ የህፃናት የመጫወቻ፣ የሰንበት ዝግ መንገድ እነዚህ የዚህ አካል ናቸው እና ከዛ በፊት ደግሞ ልጆች ከማህፀን ጀምሮ የተሟላ የአእምሮ የአካላዊ እድገት እንዲኖራቸው ለማድረግ በአልሚ ምግብ ድጋፍ እንዲያገኙ ነው እየሰራን ያለ ነው። በስታንዳርዱ መሰረት አንድ ህፃን ማግኘት ያለበትን ምግብ በአጠቃላይ በተሟላ መንገድ፣ ሳይንሳዊ በሆነ መንገድ ነው ድጋፉ እየተደረገ ያለው።
የጽህፈት ቤት ኃላፊዋም ጉዳዩ የነገ ሀገር ተረካቢዎች ጉዳይ በመሆኑ ሁሉም ኃላፊነቱን ሊወጣ ይገባል ብለዋል።
መንግስት ነው እየሰራ ያለው፣ ለጉዳዩ ትኩረት ስለተሰጠ ነው። ግን ይህን ስራ ደግሞ በቀጣይ ሌሎች አካላት፣ ባለሀብቶች፣ መንግስታዊ ያልሆኑ ድርጅቶች እዚህ ስራ ላይ ድጋፍ ቢያደርጉ መሰረት ነው ማለት ህጻናትን መገንባት፣ ትውልድ መገንባት፣ የተሻለ ትውልድ ለነገ ሀገር ተረካቢ ትውልድ ለማፍራት ወሳኝ ስለሆነ ድጋፍ ከሌሎች አካላት ቢኖር የተሻለ መስራት ይቻላል።